ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን። በያላችሁበት ሰላማችሁን አላህ ያብዛው። ዛሬ በዚህ ቪዲዮ ምርጥ የሆነ ሁሉም ሰው የሚወደው ሁሉም ሰው የሚጠቀሙበት የሆነ keratin ጠቢዒ ወይም የተፈጥሮ keratin ለፀጉራችን ይዤ መጥቻለሁ። ይህንን ቪዲዮ የሰማ የተጠቀመ ሰው ለሁሉም ሰው ይነግራል፣ ሁሉም ሰው እንዲጠቀሙበት ያደርጋል ብዬ አስባለሁ። ሁላችሁም ትወዱታላችሁ። እንግዲህ ወደ አሰራሩ ስንሄድ በመጀመሪያ ደረጃ የሚያስፈልገን ለዚህ keratin ሶስት አይነት ነገሮች ያስፈልጉናል ማለት ነው። በዋነኛነት ከነዚህ ሶስት ነገሮች በዋነኛነት የሚያስፈልገን ነገር ካሜራ ይሆናል ማለት ነው። ይሄ ካሜራ በጣም ባለ ብዙ ጥቅም አለው ማለት ነው። ወይም ብዙ ጥቅሞች አሉት። ከጥቅሞቹ ውስጥ የፀጉር ስር ከድርቀት ይከላከላል። ስሩን ማለት ነው። የፀጉራችንን ስሩን ድርቀት እንዳይዝ ማለት ደረቅ እንዳይል እንዳይደርቅ ያደርጋል። ከድርቀት ይከላከላል። እንደዛውም ደግሞ ፎሮፎር ያለበት ሰው ፎሮፎሩ ብዙን ጊዜ ፀጉሩ ከተሰሩም በኋላ ወንዱም ፀጉሩን ካበጠረም በኋላ ይሁን ፎሮፎር በስቶ ፈጦ የሚታይበት አጋጣሚ አለና ያንን ይከላከላል። ፎሮፎሩን እንደዚህ እንዳይወጣ ይከላከላል ማለት ነው። ፎሮፎር ያስወግዳል እያልኩ አይደለም። ፎሮፎሩን እንዳይታይ የመሸፈን እንትን አለው ማለት ነው። ሌላውም ደግሞ ሽበት፣ እንደዛውም ሽበት የወጣበት ሰው ሽበቱ ግልጽ ሆኖ ወይም ነፃ ብሎ እንዳይታይ የመደበቅ ኃይል አለው። ያለ እድሜ የሚወጣ ሽበትን ግን ይከላከላል። ያለ እድሜ የሚወጣውን ሽበት ይከላከላል። የወጣው ሽበት ያለበት ሰው ግን ሽበቱ በጣም ፈጦ እንዳይታይ የመደበቅ ኃይል አለው፣ ከፍተኛ ኃይል አለው ማለት ነው። ፀጉሩን ከመሰባበር እና ከመበጣጠስ ይጠብቃል ወይም እንዳይበጣጠስ ያደርጋል። እንደገና ደግሞ ብዛት እንዲኖረው ፀጉራችን ብዛት እንዲኖረው ያደርጋል ወይም ብዛት ይጨምራል። ፀጉራችንን ያፋፋል። በጣም እንግዲህ ይሄ በጣም ጥሩ ነው። ይሄንን የሚያደርጉ በሶስት አይነት ቫይታሚኖች አሉት። አንዱ ቫይታሚን ቢ ነው፣ ሁለተኛው ሀዲድ፣ ሶስተኛው ዝንክ ነው ማለት ነው። በዚህ እንትን ስላለ እንዲህ ለፀጉራችን በጣም ልዩ ጥቅም ይሰጠዋል ማለት ነው። ይህ የሚያገለግለን ደግሞ ለስስም ይሁን እንደገና ለተጎዳም በጣም ደካማ ለሆነ ፀጉርም ወዙን ላጣ ፀጉር ጭምር ይሆናል ማለት ነው። እንቁላሉም እንግዲህ ፕሮቲንነት አለው። ሙዙም ያው የታወቀ ነው፣ ብዙዎቻችን እንጠቀማለን ሙዝና እንቁላል። እንቁላሉም አሪፍ ነው፣ ፕሮቲንነት አለው። ያው ሙዙም በጣም አሪፍ ነው። እና ይሄንን የመሰለ እንግዲህ ቀለል ባለ መልኩ ወይም በአጭሩ የካሜራውን ጥቅም ከገለጽኩላችሁ እንዴት ነው የምንሰራው፣ እንዴት ነው አሰራሩ፣ እንዴት ነው አጠቃቀሙ የሚለውን እንሄዳለን ማለት ነው። እርሾ እንግዲህ ያው ከፊት ለፊታችሁ እርሾና እንቁላል ነው። እንግዲህ እርሾ አንድ ማንኪያ ይበቃል። እርሾ ብዙን ጊዜ ኩፍ ስለሚል ለሁሉም ሰው መጀመሪያ በአንድ ማንኪያ ሞክሩት። ወይም ደግሞ እኔ ግን ፀጉሬ በዛ ስለሚል ማሻአላህ ሁለት ማንኪያ ነው ያደረኩት እርሾውን ማለት ነው። እንቁላል ሁለት ማንኪያ ነው፣ ማን ነው ይቅርታ፣ ሁለት ቢጫው እንቁላል ነው የሚያስፈልገን። ነጩን አንጨምርም፣ እዚህ ላይ ነጩን አንጨምርም። እንደሚታዩት ይኸው ቢጫውን እንቁላል ሁለት እንቁላል ነው እኔ ያዘጋጀሁት። ለራሴ ደግሞ ሁለት ማንኪያ እርሾ ነው ያደረኩት። ፀጉሩ ስስ የሆነ ወይም ፀጉሩ አነስተኛ የሆነ አንድ ማንኪያ ብቻ እርሾ ይበቃዋል ማለት ነው። እንግዲህ አንድ ማንኪያ እርሾ፣ ሁለት ቢጫ እንቁላል አድርገን በደንብ አድርገን እናዋህደዋለን። ይህንን መጀመሪያ እንቁላሉንና እርሾውን መጀመሪያ የምናዋሂደው በሰሃን የምንበጠብጥ ወይም በሰሃን የምናዘጋጅ ሰዎች ነን ማለት ነው። ግን በመፍጫ የሚፈጭ ሰው ሁሉንም አንድ ላይ መፍጨት ይችላል። እና ከዛ የሚያስፈልገን ዘይት ይሆናል። እኔ የምጨምረው እንደሚታዩት coconut oil ነው የምጨምረው። ግን በጣም የሚያስፈልገው እንትን ነው፣ የወይራ ዘይት ነው የሚመረጠው። እንግዲህ ያው በሳህን የሚመታ ሰው እንደዚህ እርሾውንና እንቁላሉን አንድ ላይ ጨምሮ በእንደዚህ ይመታል። ግን በመፍጫ የሚፈጭ ሰው ግን ሁሉንም አንድ ላይ አድርጎ መፍጨት ይችላል። ዘይቱ ሲቀር ዘይቱን ያው እቃው እንትን ስለሚበላው ወደ እቃው እንትን ከሚሄድ ፈጭተን ከጨረስን በኋላ ዘይቱን ብንጨምረው አሪፍ ነው። እንግዲህ ያው አሁን እርሾውንና እንቁላሉን አንድ ላይ አድርጌ እኔ በሳህኑ ልመታ አይደለም፣ ለእናንተ ለማሳየት ነው። እንቁላሉና እርሾውን አንድ ላይ ያደረኩት። በሳህን መምታት የፈለገ እንደዚህ ይምታ፣ ሙዙን ሳይጨምር በፊት። በደንብ ካዋሃደ በኋላ ግን እንደዚህ ሙዙን ይጨምር። ሙዙ ያው እኔ 3 ፍሬ ሙዝ ነው ያደረግኩት። እንደነገርኳችሁ ፀጉሬ ብዛት አለው። አንደኛ ሙዙ አነስተኛ የሆነ ሙዝ ነው። ትልቅ ሙዝ ከሆነ አንድ ሙዝ ሊበቃ ይችላል። ፀጉራችሁ እንደኔ ብዛት ካለ 2 ሙዝ ልትጠቀሙ ትችላላችሁ። እኔ ያው እንደዚህ አይነት ሙዝ ስለነበረ አነስተኛ ስለሆኑ 3 ሙዝ ነው ያደረግኩት። እርሾው ደግሞ በኋላ ስትበጠብጡት ነው የምታዩት፣ ስትመቱት ያው ስለሚበዛ ኩፍ እያለ ስለሚሄድ ይበቃናል ማለት ነው። እና ሙዙን እርሾውን እና እንቁላሉን እኔ በመፍጫ ስለመፈጭ እንደዚህ በመፍጫ አድርጌ አንድ ላይ መትቼ ያው እጠቀመዋለሁ ማለት ነው። እንግዲህ ያው ለእናንተ ጊዜ ለመቆጠብ ፈጭቼ ያው አዘጋጅቼዋለሁ። ያው እንግዲህ እንደዚህ ይሄንን ይመስላል። ከተመታ ወይም ከተፈጨ በኋላ ወይም ከተበጠበጠ በኋላ በደንብ መዋሃድ አለበት። እርሾውም ሙዙም በደንብ መመታት አለበት። በኋላ ፀጉራችሁ ላይ እንትን እንዳይል ማለት ነው ስትታጠቡት። እንግዲህ ይሄንን እንደዚህ ካዘጋጀን በኋላ ያው እኔ እንደዚህ ዘይቱን ጨምራለሁ። እኔ ያልኳችሁ coconut oil ነው የጨመርኩት ለራሴ። እናንተ የፈለጋችሁትን አይነት ዘይት መጠቀም ትችላላችሁ። ለኛ አንድ ማንኪያ ዘይት አይበቃንም። ከ2 ማንኪያ እስከ 3 ማንኪያ አድርጉበት። ያው አብላጫው ግን የወይራ ዘይት ብትጠቀሙ አሪፍ ነው። ካልሆነ ያላችሁን ዘይት ተጠቀሙ። እና አጠቃቀሙ እንዴት ነው ወገኖቼ? እንደዚህ ካዘጋጀነው በኋላ ፀጉራችንን በሞቅ ውሃ፣ ሞቅ ስል በጣም ሞቅ ያለ አይደለም፣ በጣም የሞቅ አይደለም፣ ለስለስ ያለ ትንሽ ብቻ ቅዝቃዜው በተነሳለት ትንሽ ሞቅ ባለ ውሃ ፀጉራችንን ሙሉ በሙሉ እናርሰዋለን። ሙሉ በሙሉ በቃ ወይም በእቃ አድርገን እንነክረዋለን ፀጉራችን። ከዛ ያ ውሃ የሚንጠባጠበውን ውሃ እንዳይኖረው በፎጣ ያንን ውሃ እንዳይንጠባጠብ አድርገነው የረጠበ እርጥበት ያለውን ፀጉራችን ላይ ቢሆን ይመረጣል። በፀጉሩ ማን ነው ይቅርታ፣ በደረቀው ፀጉራችን ላይ ምንም እርጥበት በሌለው ፀጉር ላይ ይሄንን ከምንቀባ ፀጉራችን አርጥበነው ይሄንን ማስክ ብንቀባ በጣም አሪፍ ነው። እንግዲህ ያው እንደሚታዩት ነው። ይሄንን ይመስላል። እየጨመረ ነው የሚሄደው፣ ኩፍ እያለ ነው የሚሄደው። እኔ አሁን ትንሽ ጊዜ ብተወው ሳህኑ እየሞላ ነው የሚሄደው ማለት ነው። ለዚህ ነው አንድ ማንኪያ ይበቃል የምላቸው። ስለዚህ እንደዚህ ካዘጋጀን እና ሁሉ ነገር እንትን ካደረግነው ፀጉራችንን በእርጥብ ካደረግነው በኋላ ይሄንን እንቀባዋለን። ከተቀባን በኋላ በኪስ ፀጉራችንን እናፍነዋለን። ከተቻለ ከኪሱ በላይ ደግሞ ፎጣ በሞቅ ውሃ አድርገነው ጭምቅ አድርገን በሞቀ ውሃ ከዛ በላስቲኩ ላይ በዛ ፎጣ ፀጉራችንን እናፍነዋለን። 2 ሰዓት ለአረቦች ፀጉር፣ እነዚህ ለኢሲያ ላሉ ሀገራቶች የሚበቃቸው 2 ሰዓት ብቻ ነው የሚጠቀሙት። እኛ ግን ያው ፀጉራችን ኃይለኛ ስለሆነ እስከ 3 ሰዓት ብትጠቀሙት መልካም ነው። ከ2 ሰዓት እስከ 3 ሰዓት፣ ካነሰ 2 ሰዓት ከበዛ 3 ሰዓት አድርጉትና ከዛ ባላችሁ ለራሳችሁ የምትወዱት ሻምፖ፣ conditioner የምትጠቀሙ conditioner ኣችሁን ተጠቀሙ። ከዛ በኋላ መጨረሻ ላይ ስትለቀለቁ የሆነ ህፃን ልጅ ሊታጠቡበት የህፃን ልጅ ገላ ለማጠብ ውሃ ሞቅ በምናደርገው ያህል ያችን ያህል ሙቀት ባለው ውሃ ለቅለቅ ብንለው፣ በተለይ ብርድ ሀገር ያላችሁ በዛው በቅዝቃዜ አትለቃለቁት። ከታጠባችሁ በኋላ ትንሽ ሞቅ ባለ ውሃ ተለቅልቁት። ከዛ በኋላ እንግዲህ ከእንግዲህ በኋላ ከታጠብነው በኋላ ፀጉራችንን እስትሽዋር ካላደረግን አይበጠርልንም ምናምን የሚል ነገር ያበቃለታል ማለት ነው። እንደዚህ ፀጉራችሁ ስትይዙት ልስልስ ነው እያለ መሄደው። ይሄንን መጠቀም የምትችሉት በሳምንት አንድ ቀን ነው። ግን እንደ አስፈላጊነቱ ማለትም በሳምንት 2 ቀን መታጠብ የሚፈልግ ቀን በሳምንት 2 ቀን ችግር የለውም። ግን መሆን ያለበት በሳምንት አንድ ቀን ይሄንን አድርጋችሁ ፀጉራችሁ ላይ 2 ሰዓት ወይም 3 ሰዓት አቆይታችሁ ታጠቡ። የመጀመሪያውን ገና ይቅርታ፣ ግን መጀመሪያ እንደተጠቀማችሁ የመጀመሪያውን ስትጠቀሙ ለውጡን ውጤቱን ታዩታላችሁ በአይናችሁ ማለት ነው። እና ሌሎችም ሰዎች እንዲጠቀሙበት ነው የምትመክሩት። እውነቴን ነው የምላችሁ። ግን በነገርኳችሁ መንገድ ተጠቀሙ፣ ሌላ መንገድ አትጠቀሙ። ከዛ ያው ፀጉራችሁን እንደፈለጋችሁ እያበጠራችሁ እንደፈለጋችሁ እየተንከባከባችሁ እንትን ማድረግ ትችላላችሁ። ፀጉር ማሳከክ አያሳክክ፣ የሚያሳክክ የነበረ ራሱ ፀጉሩን እንትን ይላል ማለት ነው። እኔ ይሄንን ነገር search አድርጌ ካገኘሁት ጊዜ ጀምሮ በዚህ እየተጠቀምኩበት ነው። ያው ኩፍ እያለ እየሄደ ነው፣ ሳህኑም እንዳይሞላብኝ የቀረውን ኩፍታ ፀጉሬ ላይ ቢጨርሰው ይሻላል እና እኔ እንግዲህ ወደ መቀባቴ ልሄድ ነው። እናንተም ሰርታችሁ ተጠቀሙበት። እውነቴን ነው፣ ተጠቅማችሁበት ትደሰታላችሁ። ለእኔም ሳትፈልጉ የግዳችሁን ዱዓ ታደርጉልኛላችሁ። ምክንያቱም ጥሩ ነገር ሲያስደስት መቼም ደስ ሲለው አንድ ሰው ዱዓ ማድረጉ አይቀርምና፣ አያችሁ ኩፍ እያለ ነው። እና ይሄንን ይመስላል የዛሬው ቪዲዮ። እንግዲህ ከወደዳችሁት like አድርጉ። ይሄንን ቪዲዮ ለመጀመሪያ ጊዜ ያያችሁ ደግሞ እንግዲህ ቤተሰብ ሆኑን። ቪዲዮን እስከ መጨረሻው ስለተከታተላችሁ ከልብ እያመሰገንኩኝ እኔም ወደ መቀባቴ በሚቀጥለው ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።